ቅዱስ አሐዱ አምላክ። በመጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ እኔና ቤቴ ግን እግዚአብሔርን እናመልካለን። ኢያሱ ነው የተናገረው። ኢያሱ በቀደመው ዘመን ሙሴ የጀመረውን ሕልም ለመፈጸም ሙሴ በኮሬብና በደብረ ሲና ተራሮች ውስጥ ሆኖ ከወዲያ ወዲህ እየተርመሰመሰ የሰማውን የሰማዩን ቃል ድምፅ እውን ለማድረግ በወጣትነት ዕድሜው የሙሴንም የእግዚአብሔርንም ዓላማ የተሸከመ አባትም ወጣትም የነበረ ሰው ነው። ኢያሱ ገና በጥንት በመሰረት ታሪኩ ሲታይ እንዲሁ ከእስራኤላውያን ወገን የሚመዘዝ ሲሆን ሙሴ እግዚአብሔር ጊዜው ሲደርስ አምባው ይፈርስ ነውና በዚህ ዘመን በዚህ ዓለም የሚኖርበት ዘመን ሲበቃውና ሲያከትም ገና ከመዳረሻው አስቀድሞ እንዲህ እያለ ይናገር ነበር። ነቢይ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ። አእላፈ እስራኤልን ሙሴ ሰብስቦ እንዲህ ይላቸዋል፣ ከእናንተ መካከል እንደኔ ያለ ነቢይ እግዚአብሔር ያስነሳላችኋል። እሱንም ካስነሳ በኋላ እናንተን በረድኤትና በርስት ስፍራችሁ ላይ እግዚአብሔርን እያመለካችሁ እንድትኖሩ ያደርጋችኋል። ማን ይመራናል፣ ወዴት ይመራናል ብላችሁ አታስቡ። ከእናንተ መካከል እንደኔ አይነት ነቢይ እግዚአብሔር ያስነሳላችኋል እያለ አስቀድሞ ሙሴ የተናገረለት፣ ሙሴ ሞት ሳይቀድመው አስቀድሞ ኢያሱ ለሕዝብ ያስቀደመ መሪ ነበር። ኢያሱ የእግዚአብሔርንም የሕዝብንም የሙሴንም አደራ ተሸክሞ ዮርዳኖስን አሻግሮ ያ አይፈርስም ይባል የነበረውን ጥቅጥቅ የሆነውን አጥር በድምፅ ብቻ አፈራርሶ ያን ከርታታና ባይተዋር የነበረ ሕዝብ ባለርስት ያደረገ፣ ማርና ወተት ትፈስ የነበረችባትን ሀገር እንዲኖሩባት ያመቻቸ፣ ጠላትን አሸሽቶ ባለ ሀገርን ባለርስትን የተከለ መሪ ኢያሱ እሱ ስለ እግዚአብሔር ፍቅር በተናገረበት ክፍል ላይ እኔና ቤቴ ግን ማን እናመልካለን? እግዚአብሔርን እናመልካለን። ነገሩ እንደዚህ ነው። ሙሴ አለፈ። ከዛ ኢያሱ ደግሞ ሕዝቡን ባለርስት ካደረገ ለእያንዳንዱ ከፋፍሎ ከሰጠ በኋላ እርጅና አይቀርምና እያረጀ መጣ። ሴኬም በምትባል ስፍራ ላይ አእላፈ እስራኤልን 12ቱን ነገድ ከዮርዳኖስ ማዶ ያሉትንም ከዮርዳኖስ ወዲህ ያሉትን ሁሉንም ሰበሰበና እግዚአብሔር እንደዚህ ብሎኛል፣ በቀደመው ዘመን አባታችሁ አብርሃም ገና እሱ ከመመረጡ አስቀድሞ የእሱ አባት ናኮር ከወንዝ ማዶ ጣዖት ያመልክ ነበር። ነገር ግን ጣዖት ያመልክ የነበረውን ታራንና ናኮርን ከነሱ መካከል ለይቼ አብርሃምን ከነዓን በምትባል ስፍራ ላይ አሰፈርኩት። ለእርሱም ልጅ ሰጠሁትና ባረኩት። እሱም ይስሐቅ ኤሳውና ያዕቆብን ወለደ። ኤሳው በሀገሩ ልጅ ወልዶ ርስት ይዞ ሲቀር፣ ያዕቆብ ግን ስደት ገንዘቡ ሆነና ወደ ግብፅ ወረደ። በዛም በብዙ ልጆችና በብዙ ሀብት አከበርኩት። ስደቱ ሲያበቃ ወደ ሀገሩ ተመለሰ። እነሆም በትርግና በተዘረጋ እጅ በላይ ደመና እየጋረድኩ መና እያወረድኩ በታችም ደመና እየጎዘጎዝኩ ይህን ሕዝብ አሻግሬ ባለርስት አደረግኩ። እናንተ እንወርሳታለን ብላችሁ ባላሰባችሁት ርስት ባለርስት አደረግኳችሁ። ባለ ሀገርም ሆናችሁ ያልዘራችሁትን ወይን ለራሳችሁ በላችሁ፣ ያልተከላችሁትም ዘይት ገንዘብ አደረጋችሁ። አሁን ግን በማዶ ያያችኋቸው አሕዛብም ሆኑ በሀገራችሁ ያሉ አሕዛብ ጣዖት ያመልካሉና እንደነሱ ጣዖት አምልከን በግብር ተካክለን እንኑር ብላችሁ የምታስቡ የምታምኑ ከሆነ የእነሱን አማልክት ማምለክ ትችላላችሁ። እነሆ የምታመልኩትን አምላክ ዛሬ ምረጡ። እኔና ቤቴ ግን እግዚአብሔር እናመልካለን። እኔ መርቻችኋለሁ፣ ሀገር ሰጥቻችኋለሁ ብዬ እግዚአብሔርን እንድታመልኩት አላስጨንቃችሁም። እርሱ የነጻነት አምላክ፣ በነጻነት የሚመለክ፣ በነጻነት ከሰው ልጆች ስግደት የሚቀበል፣ መስዋዕትን፣ ጸሎትን፣ ስግደትን፣ አስተምሮን ሁሉ ገንዘብ የሚያደርግ የነጻነት አምላክ ነውና እነዛ አማልክት ይበጀናል ካሏችሁ አምልኳቸው። እኔና ቤቴ ግን አናወጽም። ማን እናመልካለን? እግዚአብሔር እናመልካለን። ማን ነው እሱ እግዚአብሔር? እኛ የምናመልከው እግዚአብሔር እንዲሁ ዓይኖቻችን ወደ ሰማይ ተርበስብሰው ሕሊናችን ወደ ጥልቁ ዓለም ወርዶ አድማሳትን ተሻግሮ በዛውም ላይ አስበን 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 ባሰብንበት ልክ ዱካችን የማይደርስበት እጃችን ጨብጦ የማይወስነው እርሱ እግዚአብሔር አስቀድሞ በኢያሱ ቤት የተመለከ ዛሬም በትውልድ መካከል የሚመለክ የማይደረስና የማይጨበጥ የማይታሰብና የማይፈጸም ነው። እሱ እግዚአብሔር እንዲህ ነው ተብሎ ውሳኔ አይሰጥለትም። እግዚአብሔርማ እንዲያ ነው ተብሎ አይነገርም። እግዚአብሔርማ ሰማይን ይመስላል ብለን በሰማይ አንመስለው፣ እግዚአብሔርማ እንደ ምድር ሰፊ ነው ብለን በምድርም አንመስለው፣ እሳትማ ይፋጃል እግዚአብሔርም ኃያል ነው ብለን እንደ እሳት አንመስለው፣ እግዚአብሔር ንጹሕ ነው ብለን ንጹሕማ ውሃ ነው ብለን ከውሃ ጋር አናነጻጽረው። ምሳሌ የምናጣለት ምሳሌያት የሚደክሙለት እሱ የምናመልከው አምላክ ነው። ሕሊናችን መርምሮ መርምሮ የማይደርስበት ለእማተትነ በዮ በነገር እስመ ሕሊና ይደክም ወየዐጽር እማእምሮተ መለኮቱ ዘይትረከብ ወቃልሂ ኢይክል ዘይክል ነጽሮተ ሕሊና። እንኳንስ ቃል መናገር ቀርቶ ሕሊናችን እንኳ መርምሮ መርምሮ የማይደርስበት አንደበታችን የማይገልጠው እርሱ እግዚአብሔር ነው ይላል መጽሐፍ። ይህንን አምላክ ነው ዘወትር መሸ ጠባ፣ ሐዘንም ሲገበን ደስታም ሲውጠን መጠን የምንጠይቀው። ወገን ሲሸሸን ባይተዋር ስንሆን ብቸኝነት ዙሪያችንን ሲከብ የማይከዳ የማይሸሽ ወረት የማያመጣው ዘመን የማይለውጠው አምላክ እሱ እግዚአብሔር ነውና የምንጠይቀው ይሄ በሕሊና የማይመረመር አምላክ ነው። አባ ሕርያቆስ ወደ ላይ ወጣሁ ይላል፣ ይመረምረው እኮ ነው። ግን ደግሞ ሕሊናዬ ደክሞብኝ እመለሳለሁ ይላል። አባቶቻችንን ሲገልጹ እርሱ እግዚአብሔር መዋየ ሕሊና ነው ይላሉ። ለዚህ ነው ስለ እግዚአብሔር ማሰብ በጀመራችሁ ቁጥር ትደክማላችሁ፣ አእምሯችሁ ጭንቅንቅ ይልባችኋል፣ ይግምባችኋል፣ ትቃጠላላችሁ። አየው እሱ እኮ እውነት ስላልሆነ አይደለም። እሱ እግዚአብሔር ሕሊና የማይሸከመው እንዲህ ነው ብላችሁ ማትገልጡት አምላክ ስለሆነ እኮ። ታዲያ በዚህ እቅፍ መኖር ይገባልና ኢያሱ እኔና ቤቴ ግን ማን እናመልካለን? እግዚአብሔር እናመልካለን። አዎ እጆቼ ተርበስብሰው አልዳሰሱትም፣ ዓይኖቼ አልተመለከቱትም፣ ሕሊናዬ መርምሮ አልደረሰበትም ብዬ እሱን የምጠረጥረው አምላክ አይደለም። እነሆ የከነዓን አምላክ በቀደመው ዘመን አባቶቼን ባለርስት ያደረገ እሱ እግዚአብሔር የሚመለክ አምላክ ነውና እኔና ቤቴ ግን እግዚአብሔር እናመልካለን። እግዚአብሔር ማን ነው ካላችሁ፣ እግዚአብሔር ማን ነው ካላችሁ በዓይን የማይታይ አምላክ ነው። በምን አልኳችሁ? በዓይን የማይታይ። መጽሐፍ ሲናገር ለእግዚአብሔር እሳኖ ዘሪኦ ግሙራ ነው የሚለው። እግዚአብሔርን ፈጽሞ ያየው አንድ ሰው የለም ነው። በመገለጡ ይታያል፣ በምሳሌ ይታያል፣ በራእይ ይታያል፣ በትንቢት ይታያል፣ በምሳሌ ይታያል፣ በስነ ፍጥረቱ ይታያል፣ በመግቦቱ ይታያል፣ በጥባቆቱ ይታያል፣ በመዓቱ በመቅሰፍቱ በትርግና ሁሉ ይታያል እንጂማ እግዚአብሔርን ዓይኖቻችን ቀና ብለው እንዴት እሳት ሊመለከቱ ይችላሉ? እሱ እግዚአብሔር እኮ ይገርማቸዋል። ከነፍሳችን በላይ እጥፍ የሚረቅ፣ ከመላእክት በላይ ለሰባት ያክል የሚጥፍ፣ ከአእምሯቸውም በላይ የሰባት አድማሳት ያክል የሚረቅና የሚመጥቅ አምላክ ነው። ታዲያ በስጋ የተከበበች ነፋስ እንኳን የሚያንገላታት ዓይን እንዴት እግዚአብሔር ትመለከታለች? ለዚህ እኮ ነው በሆነ ወቅት ሙሴ እግዚአብሔርን ማየት ፈለገና እንዲህ አለው፣ ጌታ ሆይ እባክህ ፊትህን አሳየኝ አለው። እግዚአብሔር ሙሴ እንደዚህ አለው፣ ሙሴ ሆይ የኔን ፊት አይቶ አንድ ሰዓት ጸንቶ መቆየት የሚቻለው የለም።
እና ማየት አይቻልህም አለው። ሙሴ አዘነ። ለምን አላየውም አለ። እግዚአብሔር ሙሴ እንዳዘነ ሲረዳ እንግዲያውስ በሰንጣቃው ዓለት በኩል ምሽት ሳልፍ በምሽት ያን ጊዜ ጀርባዬን ትመለከታለህ አለው። ምን ትመለከታለህ? ጀርባዬን ትመለከታለህ። ፊቱን ማየት አይቻልማ። ፊት የተባለ የእግዚአብሔር ባህሪ ነው፣ የእግዚአብሔር አካል ነው። ፊት ሲታይ እንደሚያስፈራው ሰው የሰው ፊት ሲያይ በልብስ እንደሚከበበው አንገት እንደሚደፋው ሁሉ የእግዚአብሔር ፊት የሚታይ አይደለም፣ ባህሪ የሚመረመር አይደለም። ግን ጀርባዬን ታያለህ ተባለ። አየው፣ ጀርባ ሁልጊዜም ኋላ ነው። በኋለኛው ሰዓት በስጋ ስገለጥ በምድር ስመላለስ በታላቁ ተራራ በደብረ ታቦር ላይ እገለጥልሃለሁ እያለው እኮ ነበር። በዛውም ላይ ጀርባውን የተመለከቱት ሰው እገሌን ይመስላል ይባላል እንጂ በትክክል አረጋግጠው እገሌ ነው ብሎ አይናገሩለትም። አዎ እግዚአብሔር በአባቶቻችን በምሳሌ በትንቢታቸው በሕይወታቸው ይሰበካል ይነገራል እንጂ እንዲህ ነው ብሎ ሕሊና ስለማይወስነው ጀርባዬን ትመለከታለህ ትመለከታለህ። ስለዚህ አይኖቻችን የማይደርሱበት ዓለምን የፈጠረ ጌታ ግን የፈጠረውን ዓለም በመሃል እጁ የተሸከመ አይገርም? መጽሐፍ ሲናገር ይጸውር ድደ ወይነብር ጠፈረ ነው የሚለው። መጀመሪያ ይህን ዓለም ራሱ መሰረቱ ነው ይሸከመዋል። በተሸከመው ዓለም ላይ ደግሞ ራሱ ይኖራል። ዓለሙን ተሸክሞ በፈጠረው ዓለም የሚኖር እግዚአብሔር ብቻ ነው። ዓለምን እንደ እንቁላል በመሃል እጁ ጨብጦ እንዳትፈርስ እንዳትናጋ እየጠበቃት ግን ደግሞ በእሷ ላይ ደግሞ ራሱ ይኖርባታል። መሬት የእግሬ መረገጫ ናት ይላል፣ ሰማይ ዙፋኔ ነው ይላል። እሱ እግዚአብሔር መመለክ የሚገባው አምላክ ነውና እኔና ቤቴ ግን እግዚአብሔር እናመልካለን አለ ኢያሱ። ማን እናመልካለን? አይሰማም። እግዚአብሔርን እናመልካለን። ይህ ደግ የሆነ አባት አንድያ ልጁን ለሞት አሳልፎ ለመስጠት የማይሰስት፣ ፍቅሩን በወረት የማይለካ ፍቅር የሆነ አምላክ እሱን እግዚአብሔር እናመልካለን። በመዓቱ ሲነሳ ዓለም ማትሸከመው፣ በምሕረቱ ሲገለጥ ፍቅሩ የማይደረስበት እርሱን እግዚአብሔር እናመልካለን። እኛ በደለኞች ሆነን እንደነ ሙሴ ከነአንደበተ ኮልታፋነታችን፣ እንደነ ኢሳይያስ ከነ ለምጣችን ከፊቱ ስንቀርብ አንተ እኮ ለምጽ አለብህ ብሎ የማይገፋን፣ አንተ እኮ መናገር አትችልም ብሎ አደባባይ ላይ አትቆምም ብሎ የማይከለክል የዘላለም ጌታ ሕያው ባሕርይ እግዚአብሔር እርሱን እኔና ቤቴ ግን እናመልካለን ብሎ ኢያሱ መሰከረለት። እኛ አምላክ ነው። ትናንት የነበረ ዛሬም ያለ ነገ የሚመለክ። አዎ ትናንት ማለት የዕለተ ዓርብ የሰው ልጅ የተፈጠረበት ትናንቱ ዕለተ ሐሙስ ናት። የሐሙስ ትናንት ረቡዕ ነው። የረቡዕ ትናንት ማክሰኞ ነው። የማክሰኞ ትናንት ሰኞ ነው። የሰኞ ትናንት አራቱ ባህርያት እና ሌሎቹ አጠቃላይ 8 ፍጥረታት የተፈጠሩበት የዕለት ጥንት ዕለተ እሑድ ላይ ትደርሳላችሁ። ትናንት ምኖር ብሎ እግዚአብሔር ሲናገር ዓለም ከተፈጠረባት ከዕለተ እሑድ ትናንት ምኖር ማለት ነው። ያንን ትናንት ኬክሮስ አልቀመረው፣ ሳልሲት ካልኢት ራቢት የሚባሉ ቀመሮች አልሰፈሩትም። ኢዮቤልዩ የሚባል ቀመር የ7 ዓመት ሰንበት እያንዳንዱ አይለካው። ባልተለካ ባልተሰፈረ ባልተለካ ዘመን የሚኖር እግዚአብሔር ትናንት የመኖር አምላክ ነኝ አለ። አዎ እኛ ከትናንት ወር የመጣን ሰዎች ትናንት የነበረውን ጌታ በእውነት አንተማ እንዲህ ነህ ብለን እንደ ሳይንሱ experiment አድርገን ቤተ ሙከራ አስገብተን እግዚአብሔርማ የለም ብለን እንዴት ልናስበው እንችላለን? ስለማንችል ነፋሱ ቢበዛ ወጀቡ ቢያይል ሁሉ እኔና ቤቴ ግን እግዚአብሔር እናመልካለን። እኛ አምላኪዎች ነን። የሰው ልጅ አባቶቻችን የሰው ልጅን በሁለት መንገድ ይከፍሉታል። በስንት አልኳችሁ? በሁለት መንገድ፣ የገሃዱ ዓለም ሰውና የስውሩ ዓለም ሰው ብለው። የገሃዱ ዓለም ሰውና በሉ እስኪ የስውሩ ዓለም ሰው። የገሃዱ ዓለም ሰው የሚታይ ውበት፣ የሚታይ ቁመና፣ የሚዳሰስ ገንዘብ፣ የሚያብረቀርቅ ንብረት፣ ሀብት፣ ወገን፣ ዘመድ አለው።
የገሃዱ ዓለም ሰው ሁልጊዜም ነገን የሚያስብ የተሻለ ኑሮ በምድር ላይ ለመኖር፣ የተሻለ ጎጆ እንደ ጓደኞቹ ለመቀለስ፣ በተሻለ መኪና መሄድ፣ መርካት፣ ሀብት መሰብሰብ፣ ባለጸጋ መባል፣ በክብር በልዕልና በምድር ላይ መገለጥ የገሃዱ ዓለም ሰው ጠባይ ነው። የገሃዱ ዓለም ሰው ነገን የሚያስበው የተሻለ ሀብት ይኖረኛል ብሎ ነው። የገሃዱ ዓለም ሰው በምድር ብቻ ያለውን ስለሚያስብ ዙሪያውን አእላፍ መላእክት እንደሚከቡት አያምንም። ከዛ ይልቅ በዘመን በዘመድ ያምናል። ጊዜ ጥሎኛል፣ ጊዜ ያነሳኛል ብሎ ያስባል እንጂ እግዚአብሔር ጥሎኛል፣ እግዚአብሔር ያነሳኛል ብሎ ትግናውና ተስፋውን በእግዚአብሔር ላይ አያደርግም። የገሃዱ ዓለም ሰው በሚታይ ነገር ብቻ ስለሚያምን ከጌታው ይልቅ ገንዘብን ያመልካል። የገሃዱ ዓለም ሰው ወገን ዘመድ ሲለቅስበት፣ ሲሞትበት፣ መቃብር ሲወርድበት ወገቡን ጨምቆ ትኩስ እንባ ያፈሳል። እየየ እየየ እያለ የሐዘን መርዶ ለብዙ ዘመናት ያክል ሊያለቅስ ይችላል፣ ሊያፈስ ይችላል። ምክንያቱም እናቱ ከሞተች እንደ እናት ድንግል ማርያም እንዳለች አያስብም። አባቱ ከሞተበት እንደ አባት የሚታደገው፣ የሚንከባከበው፣ የሚያጎርሰው የዕለት እንጀራዬን ዛሬ ስጠኝ ብሎ ቢጠይቀውና እሱን የሚመልስለት አምላክ እንዳለው ስለማያስብ አባቱ ስለሞተ ያስባል። እህቱ ወንድሙ ከሞቱበት ደግሞ ሁሌም ይጨነቃል። እንደ እህት እንደ ወንድም አእላፍ መላእክት ቅዱሳን ዙሪያውን ከበውት በጸሎትና በምልጃ እንደሚታደጉት እንደሚራዱት አያስብም። የስውሩ ዓለም ሰው እንደዛ ነው። የገሃዱ ዓለም ሰው እንደዛ ነው። ሁልጊዜ እንደ እንስሳት መሬት መሬት እንደሸተተ፣ ሁልጊዜ ከመሬት ጋር እንደተጣበቀ፣ ሁሌ በርስት እንደተዋጋ፣ ሁሌ አጥንት እንደቆጠረ፣ ዘር እንደመዘዘ፣ ሁሌ በምድር በሚታይ ብቻ ተስፋ እንዳደረገ ነው። የስውሩ ዓለም ሰው ባልደረሰበት መንገድ መድረስ አይችልም። የገሃዱ ዓለም ሰው በሀብት ይከበባል እንጂ በጭንቀት ውስጥ ይኖራል። መጠበብ፣ መጨነቅ፣ አለመርካት፣ ደስ አለመሰኘት ገንዘቡ ነው። ምክንያቱም አእምሮ የሰው ልጅ በባህሪው ረቆና መጥቆ ጌታውን ማምለክ እውነትን መፈለግ ጥንቱ ስለሆነ ያን አጥቶ ነፍስ በገንዘብ ብቻ ስትከበብ ጌታዋን ትፈልግና ስታጣው ማዘን ትጀምራለች፣ መርካት ታቆማለች። ስለዚህ አሁን በስጋ ስሜት የሆነ አካል ገድላ መክበር ትችላለች፣ ትፈልጋለች። የሆነ አካል አጥፍቶ፣ የሆነ ነገር ሰርቆ፣ የሆነ ነገር አድርጎ፣ የሆነ አገር አባልቶ፣ የሆነ ትውልድ አዳምቶ መኖር ይፈልጋል። ለዚህ ነው የገሃዱ ዓለም ሰው የሰው ልጆች ሞት ስለማይገደው ምናልባት ሞታችሁን ከሰማ እንዲሁ እንደ ቀላል ነገር አልፎት ሊሄድ ይችላል። እሱ የሚሰማው የገንዛ ወገኑ ብቻ ሲሆን ነው እንጂ በክርስቶስ አካሌ ነው፣ በቤተ ክርስቲያን አካሌ ነው ብሎ የሚያምነው ምዕመን ሲጎዳበት አያስብም። ቤተ ክርስቲያን አጣ አደባባይ ወጥታ ስትለምን ልጆቼ ኑ ብላ ስትሰበስብ ጥሪዋን አይሰማም። ከዛ ይልቅ የትልቅ የባለሀብት ድምፆች ለሱ ቅርቦች ናቸው። ከሱ በላይ ያሉ ወገኖች ንግግራቸው እንደ ቅዳሴ ይጣፍተዋል፣ ቆሞ ያዳምጣቸዋል፣ ክብርና ሞገስ ይሰጣቸዋል። ቤተ ክርስቲያን ያለው ድምፅ ይህ የኋላ ቀርነት አስተሳሰብ ነው። እንዲያው ቤተ ክርስቲያኒቱ በቅኝ ግዛት ለመኖር ስትፈልግ ያመጣችው ሀሳብ ነው። ሃይማኖት እኮ እንዲያው theory ነው። የሆነ ጊዜ እኮ ሃይማኖት የሚሉ ሰዎች የፈጠሩት መንፈስ ነው ብሎ ሊያስብ ይችላል። ስለዚህ በምድር የተወሰነ በምድር የሚቀር በምድር የሚወሰን ነው ማለት ነው። የስውሩ ዓለም ሰው ግን ከዚህ ይለያል። ማዕድ አቅርቦ እንጀራውን ከመብላቱ አስቀድሞ አባታችን ሆይ የዕለት እንጀራችንን ዛሬ ስጠን ይላል። እሱ እየጣረና እየጋረ እየደከመ እንጀራውን ግን እሱ እንዳላመጣው ያስባል። እዚህ ላይ የተዘረጋው መሶብ እንጀራ የሚኖረው የሰማዩ መስኮት ሲከፈት እንደሆነ ስለሚያምን በማግኘቱም በማጣቱም አባታችን ሆይ ብሎ ጌታውን ይጠይቃል። በሐዘንና በመከራ ልቡ ደቆሳል። ነገር ግን እንደገና በደስታ ይለወጣል። መገፋቱ፣ መከራው፣ መሰቃየቱና ማጣቱ ለሆነ ጊዜ የሚቀጥል እንጂ ዘላለም አብሮት የማይሰለፍ እንደሆነ ስለሚያምን መከራ ሁሉ ያልፋል ብሎ ያስባል። እንደነ ቂርቆስና እንደ ኢየሉጣ ፊቱ ላይ ያለው ነደድ እሳት አይታየውም። ከዛ ይልቅ እኔ ክርስቲያን ነኝ ብሎ በሄደበት ጉዞ ባህሉን፣ ዶግማውን፣ ትውፊቱን ቤተ ክርስቲያን የምትገልጠውን እውነት ሁሉ ማስተማር ይፈልጋል። እንደነ ሲድራቅና እንደነ ሚሳቅ ናቡከደነጾር ያቀጣጠለው እሳት አያስጨንቀው። እንደ ሰማዕቱ ቅዱስ ጊዮርጊስ የሚቆራረጡ ሰይፎች፣ በውስጣቸው ምስማር የተሸከሙ ጫማዎች ሃይማኖቱን ዝንፍ አያደርጉበት። በሚታይ መከራ ውስጥ እያለ የማይታይ ጌታ እንዳለ ስለሚያምን አገራችን በሰማይ ነው ብሎ ይጸልያል። በሀገር ይኖራል። ተጋድሎውን እስኪጨርስ ድረስ ለሀገር ለድንበር ይዋደቃል። ነገር ግን ምድር መቆያ እንደሆነች ስለሚያምን በሰማይ ያለውን ጎጆ ለመቀለስ ለመስራት ይጨነቃል፣ ይግራል። በሰዓት መጥቶ ይጸልያል፣ ቤተ ክርስቲያን ይመላለሳል። አባቶች በሰሩለት ባስቀመጡለት ባኖሩለት ሕግ ሁሉ ራሱን ያስተዳድራል። የስውሩ ዓለም ሰው እሱ ነው። ይህች ዓለም የሆነ ጊዜ የምትቀጥል የሆነ ጊዜ የምትጠፋ እንደሆነች ስለሚያምን ህድግዎ መንንዎ ለዛለም፣ ይህን ዓለም ተዉት ናቁት ያለው የወንጌል ድምፅ የገድላት ድምፅ እየሳበው አሁን በአካል የማያገኛቸውን በመንፈስ የሚዛመዳቸውን አባቶችን ቅዱሳን ሰማዕታትን እያየ በደማቸው እየተጠመቀ በተጋድሏቸው እየጸና በክብራቸው እየተዋጀ እንደነሱ በሰማይ ነግሶ የእግዚአብሔርን ክብር እስኪያገኝ ድረስ ይጋደላል፣ ደጅ ይጸናል። የስውሩ ዓለም ሰው እሱ። ታዲያ የስውሩ ዓለም ሰው አካል የሆነው ኢያሱ እኔና ቤቴ ግን እግዚአብሔር እናመልካለን አለ። የስውሩ ዓለም ሰው እንደዛ ነው። ጌታውን የሚያመልከው ሲያጣ ብቻ ነው። ብዙ ኦርቶዶክሳዊ ያታችሁት ከሆነ የሆነ መከራ ሲደርስበት፣ የሆነ ሲያጣ፣ ዘመድ ወገን ሲለየው፣ ገንዘቡ የነበረው ወዳልነበርነት ሲመለስ ያኔ ሃይማኖተኛ መሆን ይጀምራል። ጤና የነበረው ሰው በጤንነቱ እግዚአብሔርን ያላሰበ ጤናው ሲጎድልበት ጸበል ወዴት አለ ብሎ የቅዱሳኑን የጸበል ስፍራ መፈለግ ይጀምራል። ዓይኖቹ ማማተር፣ ጆሮቹ ማዳመጥ፣ የት አለ በጎ ነገር ብሎ መፈለግ ይጀምራል። የስውሩ ዓለም ሰው ግን በጤንነቱም በሕመሙም በመከራውም በደስታውም ከመቅደሱ ስራ አይለይም። እናም ዙሪያውን ብዙ ጣዖታት ቢኖሩ እነ ፌርዚዮን ያቆሟቸው እነ ክላውዲዮን ያቆሟቸው ታላላቅ ጣዖቶች በዙሪያው እንኳ ቢሰለፉበት የስውሩ ዓለም ሰው ይገርማችኋል፣ ጣዖቶችን እያያቸው ተሻገራቸው ይሄዳል። ምክንያቱም እያዩ የማያዩ፣ ጆሮ አላቸው የማይሰሙ፣ እግር እያላቸው የማይራመዱ እንደሆነ ስለሚያውቅ የሚሰማ የሚራመድ የሚመለከት የማያዳላ የዘላለም አምላክ ስላለው የስውሩ ዓለም ሰው እኔና ቤቴ ግን እግዚአብሔር እናመልካለን ይላል። አዎ እግዚአብሔር ልጄን ነሳኝ ብሎ እንደ እግዚአብሔር እንደ ኢዮብ ማለት እንደ ኢዮብ እግዚአብሔርማ ልጄን ነሳኝ ብሎ ጌታውን አይክድም። ኢዮብ እግዚአብሔር ልጆቹን ቢያጣም ከጌታው እቅፍ እንዳልተለየ ልክ እንደ ኢዮብ ከጌታው እቅፍ ላለመለየት ይወስናል። ቤትና ንብረቱ ገንዘቡ ቢጠፋበትም እንኳ እግዚአብሔር ሰጠ፣ እግዚአብሔር ነሳ ይላል የስውሩ ዓለም ሰው። በሕይወቱና በትዳሩ በልጆቹና በሁሉ ነገር በቤተ ክርስቲያንም ቢፈተን እኔና ቤቴ ግን እግዚአብሔር እናመልካለን። እግዚአብሔርን ከማምለክ በደጁ ከመስገድ ከመንበርከክ ከመውጣት ከመውረድ የሚከለክለው የለምና የስውሩ ዓለም ሰው የሚያሰማው ድምፅ ሁልጊዜም እኔና ቤቴ ግን እግዚአብሔር እናመልካለን። ለምን እግዚአብሔር እናመልከዋለን ካላችሁ በአንደኛ ደረጃ እግዚአብሔር የእኛ አምላክ ርስቱን የሚሰጥ አምላክ ስለሆነ ለእያንዳንዱ ፍጥረት ርስት አለው። ለእሳት የራሱ የሆነ ርስት አለው፣ ኮሬብ ይባላል። ለነፋስ የራሱ የሆነ ርስት አለው፣ አዜብ ይባላል። ለመሬት የራሱ የሆነ ርስት አለው፣ ዱዳሌብ ይባላል። ለእያንዳንዱ ፍጥረት ርስት አለው። ለከዋክብት ሰማይ የሚባል ርስት አላቸው። ለእጽዋት፣ ለአትክልት፣ ለአዝርትና ለሰዎች መሬት የምትባል ርስት አለቻቸው። ለብሄሞትና ለሌዋታን አብይ ባህር የሚባል ርስት አላቸው። እግዚአብሔር እያንዳንዱ ፍጥረት በርስት እየወሰነ ነው የሰራው። በተለየ መልኩ የሰው ልጅ ግን ሁለት ርስት እንዲኖር አድርጎ ነው የሰራው። እንዲሁም አባቶቻችን ለሰው ልጅ ሁለት መኖሪያዎች አሉት ይላሉ። ስንት አልኳችሁ? ሁለት መኖሪያዎች። አንደኛው ራሱ እግዚአብሔር ነው። ሁለተኛዋ መንግስተ ሰማያት ናት። የሰው ልጅ በሁለት ዓለሞች እንዲኖር የተሰራው። ምድር መቆያ ናት። አብርሃምን ባለርስት እግዚአብሔር ያደረገው፣ እስራኤላውያንን ከግብፅ ፈተና ኤርትራን አሻግሮ ዮርዳኖስን አሻግሮ ግንቡን አፈራርሶ በምድረ ርስት ላይ ያስቀመጣቸው እኔና ቤቴ ግን እግዚአብሔር እናመልካለን በሚለው ሕግ ስለሆነ ነው። እኛ እግዚአብሔር የምናመልከው መንግሥተ ሰማያትን ስለሚያወርሰን ስለሚሰጠን ነው። ያ ማለት ግን ስለሚሰጠን ብቻ እግዚአብሔር እናመልካለን ማለት ግን አይደለም። ለምሳሌ እግዚአብሔርን ትወዱታላችሁ አትወዱትም? ትወዱታላችሁ አትወዱትም? እንወደዋለን። እግዚአብሔርን የምንወደው ስጋውን ስለሰጠን፣ ደሙን ስላፈሰሰልን፣ ቤዛ ስለሆነን፣ ስለፈጠረን፣ ስለመገበን፣ ስላኖረን እግዚአብሔርን የምንወደው ራሱ እግዚአብሔር ፍቅር ስለሆነ ያን ባያደርግልን በመስጠት ብቻ የተወሰነ ፍቅር ቢኖርማ ኑሮ እግዚአብሔር ባይሰጠን ልንጠላው ነው ማለት ነው? አይደለም። ፍቅር ነውና ይስበናል፣ ልባችንን ያሸንፋል፣ ወደ ላይ ያከንፋል። እርሱን እርሱ እንድንል እንድናፍቅ፣ በጥላው እንድናርፍ፣ በረድኤቱ እንድንከበብ ስለሚያደርግ ፍቅር ነውና እግዚአብሔር እንወደዋለን። ነገር ግን ደግሞ እኛ በፍቅር ስናመልከው፣ ስንሰግድ፣ ስናነባ፣ ስናለቅስ እግዚአብሔር ዝም የሚል አምላክ አይደለም። ማነባታችንን፣ መጾማችንን፣ ማልቀሳችንን ይመለከትና ባለርስቶች ያደርገናል። ባለምን አልኳችሁ? እያንዳንዳችን ይዜ የመጣነው መንግሥተ ሰማያት የምትባል ርስት ለመውረስ ነው። እሷን ለመውረስ ነው። አዎ ተለይተን ስናመልከው ለእርሱ ስንኖርለት ከብዙ አሕዛብ መካከል ይነጥልና እግዚአብሔር አራራት ወደምትባል ተራራ እንደ ኢዮብ ወስዶ ይሰቅለናል። እንደ ኖህ፣ እንደ አብርሃም ከከነዓን መካከል ይለይና በተለየ ስፍራ ያስቀምጣል። እንደ እስራኤላውያን ከግብፅና ከባቢሎን ለይቶ ከነዓን የምትባል ስፍራ ያስቀምጣል። እንደ ፈያታዊ ዘየማን አብሮ የተሰቀለ እኮ ነበር አይደል? በግራ የነበረው ግን ከሱ መካከል ይነጥልና አቤቱ በመንግሥት በመጣ ጊዜ አስበኝ ብሎ ተስፋውን ለጠበቀ በድነት ለተዋጀ በትክክል ጌታውን ላመለከ አካል ዛሬ ከኔ ጋር በገነት ትኖራለህ ይለዋል። ስለዚህ ዛሬ ከኔ ጋር በገነት ትኖራለህ የሚለውን ድምፅ ለመስማት እያንዳንዳችን ከማይሻለው ቤት ይልቅ የሚሻለውን ስፍራ፣ ከማይሻለው ድምፅ ይልቅ የሚሻለውን ድምፅ፣ ከማይሻለው ሕይወት ይልቅ የሚሻለውን ሕይወት፣ ከደካማው ዓለም ይልቅ የበረታውን መንግስት ለመውረስ እያንዳንዳችን ተሰብስበናልና እኛ ሁላችን እግዚአብሔርን አምልከን በማምለካችን ውስጥ የአምልኮት መገለጫችን ጾም፣ ጸሎት፣ ስግደት አስተምሮ ነውና ይህንን የሕይወት ልምምዳችን አድርገን ለዘላለም አምላካችን እግዚአብሔር አምልከን ከሱ ሳንለይ ሳንነጠል በቤቱ ጸንተን መንግስቱን እንድንወርስ አምላካችን እግዚአብሔር ይፍቀድልን። እግዚአብሔር ይስጥልን።